ህዝቦችን ጥያቄን ሊመልስ የሚችል እንቅስቃሴ ማድረግ አንዱ ቁልፍ የአደረጃጀታችን ወይም የተቋም የፓርቲያችን ሞቶ ስለሆነ ይህን በቀጣይ አጠናክረን መሄድ ይኖርብናል በሚል በደንብ ገምግመናል። 2016 መጨረሻ ላይ ሪፎርም ተካሂደዋል። ከሪፎርሙ በኋላ የአጠቃላይ የፖለቲካ ሁኔታችን ምን ይመስላል የሚለውን ሰከን ብለን ለማየት በዚህ አመት ጥረናል። የፓርቲ አደረጃጀት ስንል ብልሹ አሰራሮችን የሚታገል፣ የሚያታግል፣ የኪራይ አዝማሚያን ሲያይ የሚያታግል፣ የህዝቦችን ድምጽ የሚያዳምጥ፣ እንደ ዞን የተረጋጋና ጤናማ የፖለቲካ ሁኔታ እንዲኖር ማድረግ ነበር ዋናው ትልቁና ትልቁ ግባችን ማለት ነው።
ሁለንተናዊ ብልጽግና ምሉእ የሆነ የፖለቲካ፣ ኢኮኖሚ፣ ማህበራዊ፣ የሀገር ደህንነትና የውጭ ግንኙነት ልዕቀት ውጤት መሆኑ ይነገራል። ብልጽግና ፓርቲ የኢኮኖሚ ሽግግርን ለማፋጠን የግብርና ኢንዱስትሪ ዘርፉን ትስስር የሚያጠናክርና ሀገራችን በአምራች ኢንዱስትሪው ዘርፍ ቀዳሚ ማዕከል እንድትሆን የሚያስችሉ ስራዎችን በስፋት እየሰራ የሚገኝ ፓርቲና ሁለንተናዊ ብልጽግና የብዝሃ ዘርፉ እውን የሆነበት ስለመሆኑም ይነገራል። የከበረ ሰላምታችን በያላችሁበት ይድረሳችሁ ውድ የስልጤ ኤፍኤም 92.6 የማህበራዊ ትስስር ገጾቻችን ተከታታዮች፣ በዛሬው ፕሮግራማችን የዞኑን ሁለንተናዊ ብልጽግና ለማረጋገጥ በርካታ ስራዎች የተሰሩና በመሰራት ላይ ይገኛሉ። የዞኑ ብልጽግና ፓርቲ ጽህፈት ቤት የ2017 በጀት ዓመት የስራ እቅድ ክንውን ምን ይመስል ነበር ስንል ያዘጋጀነውን መሰናዶ ተጋበዙልን። ውድ አድማጭ ተመልካቾቻችን፣ ቻናላችንን like፣ share፣ subscribe እያደረጋችሁ ተወዳጁ በማለት የስልጤ ዞን ብልጽግና ፓርቲ ጽህፈት ቤት ዋና የመንግስት ተጠሪ የሆኑትን ወይዘሮ ነኢማ ሙኒርን እንግዳ አድርገን ስንጋብዝ የ2017 በጀት ዓመት እቅድ ክንውን ምን ይመስል ነበር የሚለው የመጀመሪያው ጥያቄያችንን አንስተን ምላሻቸውን አስከትለናል።
አመሰግናለሁ። አጠቃላይ የገመገምነው የ2017 የፓርቲና የመንግስት ስራዎችን ነው የገመገምነው። በተለይ ከፓርቲ ስራዎች አንጻር በዚህ አመት ምን ግቦችን ይዘን ነበር፣ ምን ምን ፈጸምን፣ እንዴት ፈጸምን፣ በሂደቱ ምን አደረጃጀቶችን እንዴት ጠንካራ እንዲሆኑ አደረግን የሚሉ ጉዳዮች በዝርዝር ተገምግመዋል። እንደ ዞን የነበሩን ጥንካሬዎችን በ2018 እንዴት እናስፋ፣ ጉድለቶቻችንን ደግሞ እንዴት ርብርብ አድርገን አዳዲስ ኢኒሼቲቮችን ጨምረን እንዴት በተሳካ ሁኔታ ህዝባችን ከሚፈልገው ከሚያነሳቸው ጥያቄዎች ጋር እንዴት አስተሳስረን እንሂድ የሚል አላማን የያዘ መድረክ ነበር። እንግዲህ በዚህ አመት እንደ ፓርቲ ትልልቅ ግቦችን ይዘን ነው የተነሳነው። በተለይም በፓርቲ ደረጃ የሚሰሩ ስራዎች በፓርቲ መሪነት ተግባራት እንዲመሩ ከማድረግ ጋር በተያያዘ ትልልቅ ግቦችን ይዘን ወደ ተግባር ገብተን ነበር። አንዱና ቁልፉ እንደ ዞን የተረጋጋና ጤናማ የፖለቲካ ሁኔታ እንዲኖር ማድረግ ነበር ዋናው ትልቁና ትልቁ ግባችን ማለት ነው። ከዚህ መነሻ ያው እንደ ዞን እንደምታውቁት ከፊት አመራር ጀምሮ 2016 መጨረሻ ላይ ሪፎርም ተካሂደዋል። ከሪፎርሙ በኋላ የአጠቃላይ የፖለቲካ ሁኔታችን ምን ይመስላል የሚለውን ሰከን ብለን ለማየት በዚህ አመት ጥረናል። ይህንን ጤናማ ለማድረግ ሰፋፊ መድረኮችን፣ የተለያዩ መድረኮችን እንደ ዞን አስኪደናል። ሪፎርሙ ተከትሎ፣ የዞኑ ሪፎርሙ ተከትሎ በዚህ አመት ቁልፉ ጉዳይ ያደረግነው ከአመራራችን ጋር፣ ከባለሙያዎቻችን ጋር፣ ከወጣቶች ጋር፣ ከሴቶች ጋር እና ከተወላጅ ከተለያዩ አካባቢዎች ላይ ያሉ ተወላጆች፣ የዞኑ ተወላጆች መጥተው በዞኑ ጉዳይ ውይይት እንዲያደርጉ አድርገናል።
ይሄን ውይይት ስናደርግ ለአጠቃላይ ለዞናዊ የፖለቲካ ሁኔታችን ጤናማ እንዲሆን ትልቅ ሚና ተጫውተዋል ማለት ነው። ይሄን አድርገን ስናበቃ አጠቃላይ በዞን ደረጃ በሁሉም አካባቢዎች ያለው አጠቃላይ ፖለቲካ ሁኔታ፣ የ political ኢኮኖሚው ምንድን ነው የሚመስለው የሚለው በዝርዝር ሰነድ አዘጋጅተን ገምግመን የሪፎርም አስኪደናል ማለት ነው፣ ከዞኑ ተከትሎ። ስለዚህ ይሄንን ሪፎርም ስናደርግ አንዱና ቁልፉ ምንድን ነው ብለን ስንገመግም ብልሹ አሰራሮች ነበሩ። እንደ ዞን ወረዳዎች ላይ ያየነው ብልሽት፣ ዞን ላይም አንዳንድ ተቋማት ላይ የነበሩ ብልሽቶች ነበሩ። ይሄን ብልሽት ለማስተካከል ጥልቀት ያለው ግምገማ ማድረግ ነበረብን ማለት ነው። ስለዚህ ይሄን ግምገማ አድርገን ሪፎርሙ ሰከን ባለ ሁኔታ ከህዝቦች የልማትና የመልካም አስተዳደር ጥያቄዎች ጋር ከመመለስ ጋር አያይዘን ሪፎርም አስኪደናል። ይህን ሪፎርም ስናደርግ የፖለቲካ ሁኔታ ሰከን እያለ የመጣበት ሂደት ነበር ማለት ነው። በሪፎርም ሂደቱ በተለይ በዞን እና በወረዳ ጥልቀት ያለው ግምገማ፣ የግማሽ ዓመት ግምገማ ስናደርግ ችግሮች ጎልተው ወጥተዋል። ችግሮቹን ሰከን ብለን በችግሮቹ መነሻ አድርገን በአመራሮቻችን እርምጃ መውሰድ ባለብን ጉዳይ ላይ እርምጃ ወስደናል። አንዳንድ ወረዳዎች ላይ በተለይ ከፋይናንስ ጋር በተያያዘ የነበሩ ብልሽቶችን ለማስተካከል እርምጃ የወሰድንባቸው ባለሙያዎች በመንግስት በኩል አሉ። ይሄን ሂደት ስናደርግ አጠቃላይ ዞናዊ ሁኔታችን የተረጋጋ ጤናማ ፖለቲካ እንዲኖር እያደረግን መጥተናል ማለት ነው። ሌላኛው የመልካም አስተዳደር ጉዳዮችን በጥልቀት እንደ ፓርቲ ለመገምገም አቅደን አንዱ የፖለቲካ ጤናማነቱን ለማረጋገጥ እየተነሱ የነበሩ የመልካም አስተዳደር ችግሮችን ምን ምን ናቸው፣ በምን ጉዳይ ነው፣ በተለይ የአገልግሎት አሰጣጥ ጋር ተያይዞ የሚነሱ፣ ከብልሹ አሰራሮች ጋር ተያይዞ የሚነሱ ጉዳዮችን ሰከን ብለን አይተናል። ይሄን ደረጃ በደረጃ የተፈታ እንዲሄድ አድርገናል ማለት ነው። ከዛ ውጪ ቀበሌ ላይ ለሚነሱ የነበሩ የመልካም አስተዳደር ችግሮች የአመራሮች ሚና ከፍተኛ ስለሆነ በቀበሌ ደረጃ ሁሉም የቀበሌ አመራራችን ግምገማ እንዲገባ አድርገናል። ለዚህ የሚሆን ታች ተጨባጭ ሁኔታን መነሻ ያደረገ የፓርቲ ሰነድ አዘጋጅተናል። እንደ ዞን በሁሉም አካባቢዎች ላይ ምንድን ነው ያለው ነባራዊ ሁኔታ፣ ህዝቡ የሚያነሳውም ቅሬታ ምንድን ነው፣ ታች ያሉት አዝማሚያዎች ምንድን ነው የሚያሳዩት፣ ይሄ እንዳይቀጥል ለማድረግ አመራሩ እንዴት ራሱን ማየት አለበት የሚሉ የመሳሰሉ ጉዳዮችን የያዘ የግምገማ ሰነድ አዘጋጅተናል። በዛ መነሻ ሁሉም የቀበሌ አመራሮች ውይይት እንዲያደርጉበት አድርገናል ማለት ነው። በዚህ ሂደት ብልሹ አሰራሮችን ሲያስተናግዱ የነበሩ አመራሮች ላይ እርምጃ ወስደናል። እንግዲህ ሪፎርም ማለት ከቃሉም ሪፎርም ነው። ችግር ያለባቸውን አንጥሮ ማውጣትና እርምጃ መውሰድ ነው እንጂ ሁሉ አመራር ላይ እርምጃ መውሰድ ስላልሆነ ችግር አለባቸውን በግምገማ ሂደት አንጥረን እንደ ዞን በሪፎርም ሂደቱ ወደ 235 የሚሆኑ የቀበሌ አመራሮች ላይ እርምጃ ወስደናል። ከኃላፊነት እንዲነሱ አድርገናል። በዞን እና በወረዳ ደረጃም በሪፎርም ሂደት ወደ 77 የሚሆኑ አመራሮች የማሸጋሸግ፣ አንዳንዶቹ ከኃላፊነት እንዲነሱ የማድረግ ሂደት አድርገናል። ስለዚህ ይሄን ሂደት ስናልፍ አጠቃላይ እንደ ፓርቲ ከያዝነው ዓላማ አንጻር በዚህ ዓመት ዓላማውን አሳክተናል። ዞናዊ አሁናዊ ሁኔታችን የተረጋጋ ፖለቲካ፣ ሰከን ያለ ጤናማ የሆነ ፖለቲካ እንዳለ ገምግመናል ማለት ነው። ይሄን ያረጋገጥንበት ምክንያት አንዱና ቁልፉ አመራራችን እየሰጠናቸውን ያለውን ተግባራት በተገቢ ማሳካት እየቻሉ መጥተዋል። በጣም በርካታ ተልእኮችን የሰጠን እየተሳኩ መጥተዋል። እንደምታውቁት እንደ ዞን በጣም በርካታ ኩነቶችን አሳልፈናል። የመጋቢት 23ን ክብረ በዓል አብነት መውሰድ ይቻላል። አመራራችን እስከ ሌሊት ድረስ ሰርቶ በተሳካ ሁኔታ ሁሉንም ተወላጅን ያሰባሰበ፣ በቀጣይም መጠናከር ያለበት ሀሳቦቻችንን ወደ አንድ ማምጣት የቻልንበት ሂደትን አሳልፈናል። ለዚህ ትልቅ commitment የከፈለው አመራሩ ነው ማለት ነው። ስለዚህ የአመራር የአስተሳሰብና የተግባር አንድነት አለ የሚባለው በተግባር ተፈትሾ ስለሆነ በጣም በርካታ ተልእኮዎችን ሰጥተን አመራራችንን ፈትሸናል። እንደ ዞንም ሰፋፊ ተግባራቶች፣ ሰፋፊ ትልልቅ initiative ኦች፣ ትልልቅ የረጅም ጊዜ የህዝብ ጥያቄ የነበሩ አጀንዳዎች እየፈታን መጥተናል። በዚህ አመት ማለት ነው። የተራዘሙ ለረጅም ጊዜ ያልተፈቱ የተለያዩ ፕሮጀክቶች፣ በዞኑ ላይ ያሉ ፕሮጀክቶች፣ አዳዲስ initiative ኦች ደግሞ ህዝቦችን ተጠቃሚ ሊያደርጉ የሚችሉ አዳዲስ initiative ኦችን አውርደናል። አመራራችን እየፈጸመ መጥተዋል። ስለዚህ ይሄን የፖለቲካ ጤናማነት አለ የሚባለውና የአመራር የተግባርና የአስተሳሰብ አንድነት አለ የሚባለው በውጤት ስለሆነ ይሄን እያረጋገጥን መጥተናል ማለት ነው። ይሄን እንግዲህ በቀጣይ አጠናክሮ መሄድ ይፈልጋል የሚለው በመድረካችን በደንብ የተግባባንበት ሂደት ነው ያለው። ሌላኛው እንደ ፓርቲ ቁልፍ የዘንድሮ ግባችን የነበረው የተቋም ግንባታ ነው። ተቋሞቻችን በተለይ የፓርቲ አደረጃጀት፣ የፓርቲ ተቋም እስከ ዞን ድረስ፣ ከዞን እስከ ህብረት እስከ ቤተሰብ ድረስ ያለው የተቋም ሂደት ምንድን ነው የሚመስለው? ተግባርን ይዞ አቅዶ ገምግሞ ተወያይቶ ግብረ መልስ ሰጥቶ መሄድ የሚችል ተቋም መፍጠር አለብን ብለን ግብ ይዘን ነበር። አንዱና ቁልፉ ለፓርቲያችን ለብልጽግና ህብረት ጽህፈት ቤት ተቋም ጽህፈት ቤት ይኖራቸው ብለን initiative አወረድን። አጠቃላይ እንደ ዞን ወደ 809 የብልጽግና ህብረቶች አሉ። ከ809ኙ የህብረቶች አሁን ባለው አዲስ ወደ 681 ጽህፈት ቤት ገንብተናል። እንግዲህ በአንድ ቀበሌ ውስጥ ከአራት እስከ ስድስት የብልጽግና ህብረቶች አሉ። ስለዚህ በአንድ ቀበሌ ውስጥ በርካታ የህብረት ጽህፈት ቤቶችን ገንብተናል ማለት ነው። ሌሎች ደግሞ ነባር የነበራቸው ደግሞ ያደሱ አሉ። ስለዚህ አጠቃላይ ካሉን ህብረቶች ወደ 724 አካባቢ የራሳቸው ቢሮ አላቸው ማለት ነው። ስለዚህ የሚወያዩበት፣ የሚገመግሙበት፣ ሀሳቦቻቸው የሚለዋወጡበት፣ ልምዶቻቸውን share የሚያደርጉበት፣ ኮንፈረንሳቸው የሚያደርጉበት ጽህፈት ቤት እንዲኖራቸው አድርገናል። ይሄን ጽህፈት ቤት የገነባነው በራሳቸው በአባላት በራሳቸው ነው። አባላት አንድ እንጨት ለአንድ አባል፣ አንድ ቢሮ ለአንድ ለብልጽግና ህብረት በሚል initiative የነበረው ነው። ስለዚህ እያንዳንዱ አባል አንድ እንጨት ይዞ መጥቶ ነው የገነባው ቢሮውን ማለት ነው። ይሄ ትልቅ አንድነት እንዳለ፣ መደማመጥ እንዳለ፣ አባሎቻችን በፓርቲያችን እንደሚያምኑ ያየንበት ነው። ስለዚህ የተቋም ግንባታ አንዱ ቁልፉ መወያያ ቦታ፣ መሰባሰቢያ ቦታ እንዲኖራቸው አድርገናል። ሁለተኛው ያቀዱ፣ ተግባሮቻቸውን የገመገሙ፣ እንደዚሁም ግብረ መልስ ተሞክሯቸውን ያሰፉ የሚሄዱ አደረጃጀቶች ጠንካራ በየጊዜው ውይይት እንዲያደርጉ የሚያደርጉ እግር ያለው አደረጃጀት እንዲኖር አድርገናል ማለት ነው። ስለዚህ ከዚህ አኳያ ከተቋም ግንባታችን አንጻር የተሻለ ስራ ዘንድሮ ሰርተናል። ይሄን በቀጣይ መጠናክሮ መሄድ ያስፈልጋል። በጉዳዮቻቸው ላይ መነጋገር መወሰን የሚችሉ አደረጃጀቶች እንዲኖሩ የማድረግ ቁልፍ ግባችን ነበርና ይሄን አሳክተን የሄድንበት ሂደት ነው ያለው። ከዛ ውጪ የፓርቲ አደረጃጀት ስንል ብልሹ አሰራሮችን የሚታገል፣ የሚያታግል፣ የኪራይ አዝማሚያን ሲያይ የሚያታግል፣ የህዝቦችን ድምፅ የሚያዳምጥ የፓርቲ አደረጃጀት እንዲኖረን ብለን ነው የያዝነው አንዱ ከተቋም ግንባታችን ጋር። ይሄን በቀጣይም አዝማሚያን አይቶ የህዝቦችን ጥያቄን ሊመልስ የሚችል እንቅስቃሴ ማድረግ አንዱ ቁልፍ የአደረጃጀታችን ወይም የተቋም የፓርቲያችን ሞቶ ስለሆነ ይህን በቀጣይ አጠናክረን መሄድ ይኖርብናል በሚል በደንብ ገምግመናል።
ፓርቲ ጽህፈት ቤቱ በ2017 በጀት ዓመት ማህበረሰቡን ተጠቃሚ የሚያደርጉ በርካታ የልማት ስራዎች የሰራ ሲሆን የወጣቶች ስራ ዕድል ፈጠራ፣ ማህበረሰባችን ከተረጂነት ወደ ምርታማነት የማሸጋገር፣ የህዝብን የማልማት ጥያቄ መመለስ ተጠቃሽ ናቸው። በዚህም ተጠቃሚነታቸውን ለማረጋገጥ የተለያዩ አጀንዳዎችን በመጠቀም ተግባራዊ መደረጉን ጠቁመው በተለይም በበጀት ዓመቱ በርካታ ስልጠናዎች የተሰጡ ሲሆን የህልም ጉልበት ለእምርታዊ እድገት በሚል መሪ ሀሳብ የተሰጠው ስልጠና የጸደይ ሰብል፣ የመስኖ ልማት፣ አንድ ወረዳ አንድ ፕሮጀክት በፓርቲው አካላትና በማህበረሰቡ ላይ ትልቅ ለውጥ የታየበት ስለመሆኑ ተናግረው በ2017 በጀት ዓመት በርካታ ስራዎች መሰራታቸውን ገልጸዋል።
በዚህ ዓመት ከያዝነው እቅድ ውስጥ የህዝቦችን የልማትና የመልካም አስተዳደር ጥያቄዎችን ሊመልሱ የሚችሉ አጀንዳዎች ላይ እንደ ፓርቲ በመሪነት እንፈጽማለን ብለን ይዘን ነበር። ስለዚህ ይሄን የገመገምን የሄድንበት ሂደት በዚህ ዓመት ትልቅ ውጤት ያመጣ ነው ብለን ገምግመናል። የንቅናቄ አጀንዳዎቻችን ላይ ከዚህ አኳያ ዋና ዋና የምናነሳቸው ጉዳዮች አንዱ ከወጣቶች ስራ እድል ፈጠራ ጋር በተያያዘ በዚህ ዓመት በደንብ seriously ገምግመን መርተነዋል። ከተረጂነት ወደ ምርታማነት ብለን የያዝነው አጀንዳ እንደ ዞናችን ትልቅ ውጤት ያመጣንበት ነው። የነበሩ የአመለካከት ችግሮችን ፈተን የሄድንበት ነው። ከዛ ውጪ ከገቢያችን አንጻር ያቀድነውን እቅድ almost እያሳካን ያለንበት ሂደት፣ የመልካም አስተዳደር ቅድም ሳነሳላቸው እንደነበረው ዋና ዋና የመልካም አስተዳደር ችግሮች ምንድን ናቸው ብለን በአመቱ አቅደን ነበር። እነዛን የመልካም አስተዳደር ችግሮች እየፈታን የሄድንበት ሂደት ትልቅ ውጤት የመጣበት ነው። እንግዲህ ይሄን በቀጣይም አጠናክሮ መሄድ ይፈልጋል። በቋሚነት በዘላቂነት የህዝቦች የመልማት ጥያቄ እንግዲህ ትልቁ እኛ ዞን ያለው እድል ህዝቡ ማሰባሰብ፣ ማደራጀት፣ ጥያቄን በትክክል በፍትሃዊ ሁኔታ አቅርበ ከህዝቦቻችን ጋር ባሉን ጉዳዮች ላይ መወያየት ነው የሚፈልገው እንጂ በጣም በርካታ የልማት ስራዎቻችን ላይ ህዝባችን ተሳታፊ ነው። እንደዚሁም በጣም ትልልቅ የልማት ስራዎችን ስንፈጽም ቆይተናል። ይሄን በህዝቡ ተሳታፊነት ነው። ይሄ ደግሞ ከምንድን ነው የምንወስደው? ህዝቡ ለመልማት ካለው ፍላጎት ጋር ተያያዘ ነው። ስለዚህ ይሄን በዘላቂነት ተጠቃሚነቱን ለማረጋገጥ ያሉንን አደረጃጀቶች በተገቢው በህዝብ ውስጥ ያሉ አደረጃጀቶችን በተገቢው መጠቀም አለብን ብለን በዚህ አመት ከያዝነው እቅድ ነበር። ይሄን ያሳካን የመጣንበት ሂደት ነው ያለው። በእኛ ደረጃ በንቅናቄ የምንመራቸው ያሉ የንቅናቄ አጀንዳዎቻችን ብለን የያዝናቸውና እነዚህን በቀጣይ መጠናክሮ መሄድ ያስፈልጋል። ይሄን ካሳካናቸው ጉዳዮች በተለይ በዚህ አመት ሰፋፊ ስልጠናዎች ተሰጥተዋል። እንደ ፓርቲ የህልም ጉልበት ለእምርታዊ እድገት ብለን የሰጠነው ስልጠና ላይ አባሎቻችን ትልልቅ initiative ኦች እንደ ዞን የጸደይ ሰብልን መውሰድ እንችላለን። እንደ ዞን በጣም ትልቅ ውጤት ያመጣንበት ነው። የመስኖ ልማት ላይ አባሎቻችን በስፋት፣ ሌላው ህዝብም በስፋት የተሳተፈበት ነው። አንድ ወረዳ አንድ ፕሮጀክት ብለን ለሁሉም ወረዳዎች እቅድ አቅደው እንዲገቡ አድርገን ነበር። በፓርቲ የመራነው ቆይተናል። ወደ 28 የሚሆኑ ፕሮጀክቶች ናቸው በዚህ አመት እንደ መንግስት የተያዙት። አሁን ባለው በሁሉም ወረዳዎች ስናይ ወደ 15 ፕሮጀክቶች ተመርቀዋል። 13ቶቹ አሁን almost የመቅረብ ሂደት ላይ እየቀረቡ ነው ያሉት። ይሄን በእኛ ደረጃ በፓርቲ ደረጃ ስንመራቸው የነበሩ፣ ስንገመግማቸው የነበሩ ተግባራቶች ናቸው። ይሄ ከስልጠናው ጋር ቀጥታ ነው ያገናኘ ነው፣ የስልጠና ውጤት ነው። ምክንያቱም አርቀን ማሰብ አለብን፣ አልቀን መስራት አለብን ብለን ካቀድነው እቅድ አኳያ የህልም ጉልበት ለምርታዊ እድገት ብለን የተሰጠው ስልጠና በአባሎቻችን ላይ በህዝቡ ላይ ትልቅ ውጤት እንደ ዞን ያመጣበት ሁኔታ እንዳለ ገምግመናል ማለት ነው። እነዚህን ሂደት በአጠቃላይ እንደ ዞን በዚህ አመት ከያዝናቸው እቅዶች የመንግስትም የፓርቲም እቅዶች አንጻር ያሳካናቸው በጣም በርካታ ናቸው። ግን ህዝቡ ከሚፈልግብን፣ ህዝቡ ከኛ ከሚጠብቀው፣ ከመንግስት ከሚጠብቀው፣ ከፓርቲ ከሚጠብቀው አንጻር ደግሞ በጣም በርካታ ስራዎች መስራት ይኖርብናል የሚል ነው ነገር በጋራ የተግባባ ነው።
በበጀት ዓመቱ የነበሩ ስኬቶችን በማስቀጠል የታዩ ክፍተቶች ላይ ሰፋ ያለ ስራ በመስራት በቀጣይ በአጭር ጊዜ ምላሽ ለመስጠት በትኩረት እንደሚሰራም ተናግረዋል። በቀጣይም በዞኑ የሚገኙ ሁሉም አመራሮች የአገልጋይነት ስሜት ተላብሰው ለመስራት ያሉ የአቅም ክፍተቶችን በማረም አዳዲስ ኢኒሼቲቮችን በመተግበር ለመፈጸም የቀጣይ እቅድ አድርጎ ለመስራት ዝግጁ መሆናቸውንም አካፍለውናል።
በቀጣይ በፈጥነን መሄድ ያለብን ብለን በአጠረ ጊዜ የ90 ቀን እቅድ ከያዝናቸው ውስጥም መዋቅሮችን በአፈጻጸማቸው የማቀራረብ ሂደት በትኩረት መሄድ አለብን ብለናል። ከዚህ አኳያ ቅርብ ድጋፍ የሚያስፈልጉ ጉዳዮች ላይም ድጋፍ ማድረግ ያስፈልጋል። እንደዚሁም ደግሞ ተሞክሮ ከአንዱ አንዱ ማስፋት በሚገባን ጉዳይ ላይ እናሰፋለን ብለናል። ከዛ ውጪ ቀጣይ በደንብ መጠናከር ያለበት የአመራራችን ላይ የአገልጋይነት ስሜት በሁሉም አመራር ላይ እንዲታይ፣ በተለይ አገልጋይ መሪዎች በስፋት እንዲኖሩ ማድረግ ላይ በአመራራችን ላይ ያሉ የክህሎት gap ኦችን አርመን፣ የአቅም ችግሮችን አርመን መሄድ ይኖርብናል የሚል የያዝንበት ሂደት አለ። ከዛ ውጭ አዳዲስ initiative ኦችን በማውረድ በፓርቲ መሪነት መፈጸም ይኖርብናል የሚል እቅድ ነው የያዝነው። ይህን በቀጣይ ማጠናክረን መሄድ ያስፈልጋል። ከዛ ውጪ አጠቃላይ ዞናዊ አሁን ያለውን የፖለቲካ ኢኮኖሚ ሁኔታውን በደንብ በተጠናከረ ሁኔታ የነባራዊ ሁኔታን ገምግሞ በቀጣይ ከህዝቦች ጥያቄ በተለይ ከመልማት ጥያቄ ጋር የሚነሱ ሀሳቦችን ሰከን ባለ ሁኔታ እየገመገሙ እያጠናከሩ መሄድ ያስፈልጋል በሚል ከአመራራችን ጋር ተግባብተናል ማለት ነው።
ወይዘሮ ነኢማ ሙኒር በቀጣይ በጀት ዓመት ጠንካራ አገልግሎት እንዲኖር ለማድረግ የተለያዩ አደረጃጀቶችን በመጠቀም የአገልግሎት አሰጣጥ ጤናማነት ላይ የተለየ ትኩረት ተሰጥቶ እንደሚሰራ ተናግረው፣ አመራሩ ሕዝብን የማዳመጥ አቅም እንዲኖረው ይጠበቃል ሲሉም ተናግረዋል።
በቀጣይ መጠናከር አለበት ብለን ያልነው የአፈጻጸም ሂደቶቹ እንደ ዞን ያለን አፈጻጸም እንደጠበቀ ሆኖ ማመጣጠን ላይ ጉድለት አለን ብለን ነው የወሰንነው። መደገፍ ያለብን መደገፍ፣ ተግባራቶች በተለይ ከእቅድ ጋር በተያያዘ በእቅድ መያዝ ያለባቸውን ተግባራት በእቅድ በተገቢው በወቅቱ እንዲይዙ፣ በተለይ የቅድመ ዝግጅት ስራችን በተገቢው የቅድመ ዝግጅት ስራ መስራት እንዳለብን፣ ይሄን በሁሉም መዋቅር የተቀራረበ አፈጻጸም እንዲኖር ማድረግ ላይ በትኩረት መስራት አለብን። ሁለተኛ ተግባራት በቀጣይ በደንብ አጠናክረን መሄድ አለብን ብለን ያልነው ተግባር ሁሉም ተግባራት በአደረጃጀቶች አማካኝነት እንዲፈጸም፣ ይሄን ስናደርግ ዘላቂ ልማት እንዲኖር፣ የምንሰራቸው ስራዎች ዘላቂነት እንዲኖራቸው በህብረተሰቡ ውስጥ በራሱ ውስጥ ያለውን አደረጃጀት ጠንካራ እንዲሆን ማድረግ፣ በእነሱ አማካኝነት ጠንካራ ውይይት፣ ጠንካራ ግብረ መልስ፣ ጠንካራ ተሞክሮ ልውውጥ አንዱ ከአንዱ እንዲያደርግ ማድረግ ያስፈልጋል። ይሄ በዘላቂነት የተቋም ግንባታ ስራችን ጠንካራ እንዲሆን ያደርጋል ነው። እንግዲህ ጠንካራ ተቋም መገንባት ከተቻለ የተፈጸሙ ተግባራት እና የተጀመሩ የስኬት ሂደቶች የተጠናከሩና ቀጣይነት ያላቸው ስለሚሆን ይህን በቀጣይም አጠናክሮ መሄድ ያስፈልጋል የሚል ነው። ከዛ ውጪ የህዝቦች የልማት እና የመልካም አስተዳደር ጥያቄዎችን ሰከን ብሎ አድምጦ አቅዶ ህዝቡን ራሱን አሳትፎ መሄድ ያስፈልጋል በሚል ከዚህ አኳያ ትልልቅ የቀጣይ መስራት ያለብን ስራዎች ብለን ከያዝናቸው ጉዳዮች ቁልፉ እሱ ነው ማለት ነው። ከዚህ አንጻር አዳዲስ initiative ኦችን ማምጣት አለብን። እንግዲህ እንደ ዞናችን ትልልቅ potential ኦች አሉ። ግብርናን ብቻ እንኳን ወስደን ብናይ በግብርናው ዘርፍ አርሶ አደሩ በተደራጀ ሁኔታ ተገቢ ግብአት አግኝቶ በግብርና ላይ መሳተፍ አለበት። ይሄም በአንድ ወቅት ብቻ ሳይሆን ከ3 እስከ 4፣ 5 ጊዜ በግብርና ዘርፍ ተሳታፊ እንዲሆን ማድረግ ያስፈልጋል። ከዚህ አኳያ ትልቁ potential ኣችን መስኖ ነው። መስኖ ላይ ሁሉም አባሎቻችን በግንባር ቀደምነት ተሳትፎ ሁሉም አርሶ አደር መሳተፍ አለበት፣ potential ኡን መነሻ አድርጎ። ከዛ ውጪ የገበያ በተለይ የኑሮ ውድነቱን ለማሻሻል በመስኖ የሚለሙ ምርቶች ወደ ገበያ እንዲቀርቡ በተለይ ከሰንበት እስከ ሰንበት ብለን የጀመርናቸው ገበያዎችን ይበልጥ አጠናክሮ በተለይ ለገበያ የሚቀርቡ ምርቶች ቀጥታ ከአርሶ አደሮች ወደ ገበያ የሚመርቱበት ሁኔታ የሚቀርቡበት ሁኔታን ማመቻቸት አለብን። ከዚህ አኳያ ምንድን ነው የጎደሉን ብለን ገምግመናል። ስለዚህ የአርሶ አደሩ ምርቱን ወደ ገበያ የሚያቀርብበት የተለያዩ ሼዶች፣ ሼድ ግንባታ ሊሆን ይችላል። ቦታዎችን በተጨማሪ ከሼድ ውጭም ቦታዎች ማመቻቸት ሊሆን ይችላል።
ለአርሶ አደሩ ጠጋ ብሎ መደገፍ እና ምርቶች ቀጥታ ወደ ከተሞች እንዲገቡ በማድረግ ረገድ ትልቅ ስራ እንሰራለን ብለናል። ሌሎች የአካባቢውን ምርት ወደ ገበያ የምናመጣበት ከሰንበት እስከ ገበያ ሰንበት ውጪም በተለይ የመንገድ ዳር የምርት አቅርቦት የምናደርግበት ሂደትም በተለይ ምቹ ሁኔታ ባለባቸው አካባቢዎች ላይ በቀጣይ ትልቅ ከ initiative ኣችን መካከል ነው ብለን የወሰድነው ነው ማለት ነው። ከዛ ውጪ የወጣቶችን በተለያዩ ዘርፎች ላይ ተሳታፊና ተጠቃሚ እንዲሆኑ ማድረግ አለብን ብሎ በመንግስት ደረጃ የያዝነው እንደ ፓርቲ ክትትል ለማድረግ ነው። በተለይ ወጣቶች እንግዲህ ስራ እድል ፈጠራ ላይ በስፋት የሰራን ያለንበት ሂደት አለ። ከዚህ አኳያ በንብ ማነብ ስራ ላይ ወጣቶች እንዲሰማሩ፣ ውጤታማ እንዲሆኑ፣ እነሱን በክላስተር በማደራጀት በዶሮ እርባታ ላይ፣ ስለዚህ በግብርናው ዘርፍ ላይ ሰፋፊ እቅዶች፣ አዳዲስ initiative ኦችን ይዘናል። በዚሁም ቀድመን የጀመርናቸውም ደግሞ ይበልጥ አጠናክረን መሄድ ይኖርብናል ብለን በእኛ በመንግስትም በፓርቲ ደረጃ የያዝንበት ሂደት አለና ይሄ ከመዋቅር አመራራችን ጋር፣ ከታች አመራራችን ጋር በተገቢው ተግባብተናል። ይህን አጠናክሮ መሄድ ያስፈልጋል። እንደ ፓርቲ የአደረጃጀቶቻችንን የፓርቲ አደረጃጀቶችን ማጠናከር ነው። እነዚህን አደረጃጀቶች ስናጠናክር ጠንካራ በሚወርዱ initiative ኦች፣ ቅድም በሚላቸው ሌሎች በከተማም ላይ የጀመርናቸው በቀጣይ አስፍተን የምንሄድባቸው initiative ኦች አሉ። በእነዚህ initiative ኦችና በታቀዱ እቅዶች ላይ ግንባር ቀደም ሆኖ ተሳታፊና ተጠቃሚ እንዲሆኑ ማድረግ ነው። እነሱ ሞዴል ሆኖ መላው ህዝቦችን ተጠቃሚ የሚያደርግ ስራ በመንግስት ደረጃ እንዲሰራ በፓርቲ ደረጃ ክትትል የምናደርግበት ሂደት ነው ያለው። ይሄን አደረጃጀቱን መሰረት አድርጎ ቅድም በተቋም ግንባታ ስራችን የጀመርነውን በደንብ አጠናክረን መሄድ ይኖርብናል። እንግዲህ ይሄን የጠንካራ አደረጃጀት ሲኖር ጠንካራ ተቋም እንዲኖር፣ በተለይ ብልሽት ሲገጥም፣ ብልሹ አሰራሮች ሲኖሩ ፈጥኖ ለማረም አደረጃጀቱ በጣም ወሳኝ ስለሆነ ይሄን በቀጣይም አጠናክረን መሄድ ይኖርብናል የሚል ሀሳብ ይዘናል። ከዛ ውጭ እንደ ፓርቲ ቁልፍ ክትትል የምናደርገው የአገልግሎት አሰጣጥ ጤናማነትን ነው። የአገልግሎት አሰጣጡ በወረዳ ደረጃ፣ በተቋማት የአገልግሎት አሰጣጡ ጤናማ እንዲሆን በዞን ደረጃ ያለው ነገር ምንድን ነው የሚመስለው? ስለዚህ ይሄን ፈትሸን ችግሮች ሲገጥሙም እያረመን የምንሄድበትን ስርዓት ተከትለን የምንሄድ ይሆናል። እነዚህን ጉዳዮችን በቀጣይም በፓርቲ ደረጃ እየተከታተልን የምንሄድ መሆኑን ለማንሳት ነው ማለት ነው። እንግዲህ ለጠንካራ ፓርቲ ለጠንካራ መንግስት፣ ጠንካራ መንግስት ለጠንካራ ሀገረ መንግስት ግንባታ ወሳኝ ነው። እንግዲህ ጠንካራ ተቋም በመፍጠር ሂደት የአመራሩ ሚና ከፍተኛ ነው። ጠንካራ ፓርቲም እንዲኖር አባል መሰረታችን ጠንካራ መሆን አለበት። በተለይ አደረጃጀቶቻችን ጠንካራ መሆን አለባቸው። እሱ ብቻ ሳይሆን ዋናውና ቁልፉ የህዝቦች የልማትና የመልካም አስተዳደር ጥያቄዎች ደረጃ በደረጃ እየተፈቱ መሄድ ይኖርባቸዋል። ለዚህ ደግሞ ህዝቡ ራሱ ተሳታፊ መሆን ይኖርበታል። መሪዎች እንግዲህ ሀሳብ ነው የሚያመጡት። ህዝቦች ደግሞ ይሄን ተቀብለው ተግባራዊ ማድረግ አለባቸው። ይሄንን የሚቀበሉበት ሂደት ደግሞ በተደራጀ ሁኔታ እንዲሆን ያላቸውን አደረጃጀቶች፣ መንግስት ያደራጃቸው፣ ፓርቲ ያደራጃቸው አደረጃጀቶችን ተጠቅመው መንግስት ሀሳብ ያቀረበውን፣ ህዝቡ የተጠቀመውንና ያለውን ጉድለት በየጊዜው እየገመገሙ ጉድለቱን እያረሙ መሄድ ስለሚያስፈልግ ይህን የተደራጀ ማድረግ ያስፈልጋል የሚል ነው። በዚህ ረገድ የአመራሩ ሚና ከፍተኛ ነው። እንግዲህ ለሁሉም ተግባራት ቅድሚያ የሚሰጠው አመራራችን ህዝቡን የማዳመጥ፣ የህዝቡን ስነ ልቦና ምንድን ነው፣ ህዝቡ የሚፈልገው ምንድን ነው፣ ከዚህ አኳያ የመንግስት ሚና ምንድን ነው መሆን ያለበት፣ የህዝቡ የራሱ ሚና ምንድን ነው መሆን ያለበት፣ ይሄን በአጭር ጊዜ መፍታት የሚቻለው ምንድን ነው፣ በመካከለኛ ጊዜ ደግሞ መፍታት የሚገባው ምንድን ነው፣ በረጅም ጊዜ ልንፈታው የሚገባው ምንድን ነው፣ ይሄን ከህዝቡ ጋር በደንብ መነጋገር ይፈልጋል። የእስካሁን የሄድንባቸው ርቀቶች እንደ ፓርቲ እንደ መንግስትም ጤናማና በየጊዜው ትልቅ ለውጥ የመጣባቸው ሂደቶች ናቸው። ይሄም ሆኖ ደግሞ በቀጣይ ደግሞ ረጅም ማቀድ ይፈልጋል። አጭር ዛሬን አስቦ ደግሞ መስራት ይፈልጋል። ነገን ለመድረስ ትላንትን መገምገም፣ ዛሬን ያሉበትን ማየት፣ ለነገ ደግሞ መዘጋጀት ይፈልጋል። ይሄን ታሳቢ ያደረገ መሪዎች ዝግጅት ማድረግ አለባቸው። ይሄን ያቀደ ይሄ ደግሞ በተደራጀ በእቅድ መመራት አለበት። ከዚህ አኳያ ትልቁና ትልቁ መልእክቴ መሪዎች ህዝቦቻቸውን ማድመጥ ላይ በተለይ አመራሮቻችን፣ በየደረጃ ያሉ አመራሮቻችን ከህዝብ የሚነሱ ጥያቄዎችን በተገቢው አድምጦ ከህዝቦች ጋር ከራሳቸው ጋር ተነጋግሮ የፈቶ መሄድ ላይ ትኩረት አድርጎ መሄድ ይኖርባቸዋል ማለት ነው። ይሄን ካረግን እንደ ዞን ትልቅ ለውጥ ማምጣት ባጠረ ጊዜ ለውጥ ማምጣት እንችላለን።
ውድ የስልጤ ኤፍኤም 92.6 የማህበራዊ ትስስር ገጻችን አድማጭ ተመልካቾች፣ በ2017 በጀት ዓመት ክንውንና የቀጣይ እቅድ ላይ ከስልጤ ዞን ዋና የመንግስት ተጠሪ ወይዘሮ ነኢማ ሙኒር ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ቻናላችንን like፣ share፣ subscribe ማድረጋችሁን እንዳትረሱ በማለት ተሰናበትን። ፎዚያ ሱነሞ ነበርኩ። ሰላም።